በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ እግዚአብሔር በበጎ ፈቃዱ በፍጹም ፍቅርና ምሕረቱ የተቀበላችሁ፣ ማዳኑ፣ ትድግናው፣ ሞገሱ፣ ክብሩ የሚጠብቃችሁ መጋቢያችን፣ ጠባቂያችን፣ አዳኛችን፣ መድኃኒታችን አምላካችን ኢየሱስ ክርስቶስ የባረካችሁ ሁላችሁ የቆያችሁ ሁሉን የሚችል አምላክ እና ጌታ ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር በአንድነት የሚመሰገን ክብር ምስጋና ይግባው። የእግዚአብሔር ልጆች፣ ባለፈው በዚህ በአጋፔ ቻናል ላይ በተፈጠረ አንዳንድ ችግር ምክንያት የእናንተ እገዛ አስፈልጎኝ ነበረ። አሜሪካን ሀገር አደይና ሱራፌል የሚባሉ ወንድሞቼ ጋር ሆነን ያንን ስራ ለማስተካከል ስንጥር የእናንተ ከፍተኛ ድጋፍ አግዞኛል። ከልቤ አመሰግናችኋለሁ። እግዚአብሔር ቤታችሁን ይባርክ፣ ልጆቻችሁን ይባርክ፣ ተስፋ ምኞታችሁን ሁሉ እሱ በጎ ፈቃዱ ይፈጽምላችሁ። በኑሯችሁ፣ በትዳራችሁ፣ በስራችሁ፣ በህይወታችሁ የምትደሰቱ ያድርጋችሁ። የደስታ መንፈስ፣ የሐሴት መንፈስ፣ መንፈስ ቅዱስ በላያችሁ ላይ ይረፍ። ዛሬ የምንማረው፣ ዛሬ የምንነጋገረው በአንተ ፊት የተከፈተ በር ሰጥቼሃለሁ የሚለውን የዮሐንስ ራእይ ምዕራፍ 3 ሐሳብ ላይ ከተነስተን ለፊልድልፊያ ቤተክርስቲያን የተጻፈው መልእክት ላይ የተጻፈውን ቃል ይዘን ነው የምንማረው። እንግዲህ እግዚአብሔር ለዚህ ቤተክርስቲያን አንድ ክፍት በር እንደከፈተ ያሳያል። ነገር ግን እሷ ሌላ መክፈት የሚገባት በር አያስፈልጋትም ማለት ነው። በሕይወታችን በር እንደምታውቁት በኑሯችን መግቢያና መውጫ ነው እና መግቢያ መውጫ እንዲሆን እግዚአብሔር በርን ሲከፍትና ሲዘጋ ይሻላል። ለቤተ ክርስቲያንና ለአንድ መንፈሳዊ ሰው ቤተሰብ በሩን እግዚአብሔር ሲከፍተውና ሲዘጋው ይሻላል። ሰሞኑን በኦሪት ዘፍጥረት ጥናት ላይ በገሪዛን ቻናል ላይ ጠዋት ጠዋት 5 ሰዓት ተኩል የምናጠናው የዘፍጥረት መጽሐፍ ጥናት አለ። የኖህን ታሪክ እያጠናን እያለ እግዚአብሔር የኖህን መርከብ በር እንደዘጋ ከኋላ መዝጋቱን ይነግረናል። እግዚአብሔር ከዘጋ ማንም አይከፍትም፣ ደግሞ እግዚአብሔር ከከፈተ ማንም አይዘጋም። ሰው የሚከፍተውና እግዚአብሔር የሚከፍተው በር ይለያያል። ሰው የሚዘጋውና እግዚአብሔር የሚዘጋው በር ይለያያል። ለዚህ ቤተክርስቲያን በዮሐንስ ራእይ ምዕራፍ 3 ላይ ላለች ቤተክርስቲያን የተከፈተላት በር ከእግዚአብሔር የተከፈተ በር ነው። ያ በር ሁለት ጥቅሞች አሉት። አንደኛው ያስገባል፣ ደግሞ ሌላው ጥቅሙ ደግሞ ያስወጣል። በቤተክርስቲያን ውስጥ ክፉና የማይጠቅሙ ልምምዶችን፣ የህይወት ተሞክሮችን ታስወጣለች። ደግሞም ከመንፈስ ቅዱስ የሆነውን በጎ ሀብት፣ ፍጹም በረከትና ጸጋ ታስገባለች። እንግዲህ እንደ አንድ መንፈሳዊ ቤተሰብና ክርስቲያን ነው ዛሬ እንድንነጋገር የምፈልገው። እግዚአብሔር የተከፈተ ደጅ ሰጥቶናል። የእግዚአብሔር ልጆች ሀብተ ወልድ ስመ ክርስትና የተቀበሉ፣ ለሃሌሉያና ለመዝሙር የተጠሩ፣ የዘላለም ሕይወት ወራሾች፣ ነጭ ለባሾች፣ ስጋውና ደሙ የተሰጣቸው፣ ክርስቶስ የሞተላቸው ሕዝብ ነን። ይሄ ትልቅ በር ነው ለኛ። ይሄ በር የተከፈተ በር ነው። በእግዚአብሔር እጅ በመለኮት እጅ የተከፈተ በር ከፊት ለፊታችን አለ። ያም በር ደግሞ በጎ ሀብቱን፣ ፍጹም በረከቱን፣ ሰማያዊ ጸጋውን፣ የጸጋ ስጦታውን፣ መለኮታዊ እገዛውን ያስገባል ወደ ቤታችን። እግዚአብሔር ሙሉ ዋስትና ያለው ኑሮ ነው የሚሰጠን። በዚህ እኛ ክርስቲያኖች የእውቀት ችግር ስላለብን፣ እውቀታችን ደግሞ እምነታችንን ስላልደገፈው ብቸኞችና የተጣለን ሰዎች እንደሆን ይሰማናል እንጂ የተከፈተው ደጅ በፊታችን የእግዚአብሔርን መለኮታዊ ስጦታዎች ሁሉ ወደኛ የሚያስገባ ደጅ ነው። በእያንዳንዳችን በድሃውም በሀብታሙም ቤት፣ በደካማውም በብርቱም ሰው ቤት የተከፈተ ደጅ አለው። ክርስቲያን ከሆንን፣ የእግዚአብሔር ልጆች ከሆንን በኋላ ልጅ ለአባቱ ትልቅ የፍቅር መብት እንዳለ ሁሉ እኛ የአባታችን ልጆች ያለንን መለኮታዊ ስጦታ የምንቀበልበት መብት ሰጥቶናል። ይህ ክፍት በር ነው። ይህን መብት ማስገባት የሚችል እምነትና ፈቃደኝነት እስካለን ድረስ በሕይወታችን እንጠበቃለን። እግዚአብሔር በምክሩ ያስተምረናል፣ ያስተዳድረናል፣ በፈቃዱ ይመራናል፣ በበረከቱ ያኖረናል፣ በሙላቱ ያኖረናል፣ በጸጋው ይደግፈናል። ቢያመን ይፈውሰናል፣ ቢጨንቀን ያጽናናናል፣ ልባችን ሰላም ቢያጣ ልባችንን ይፈውሳል። በአጠቃላይ መለኮታዊ እርዳታን በዚህ በር በኩል ወደኛ ሊያስገባ ይችላል። በዚህም እናመሰግነዋለን። እግዚአብሔር ልጆች፣ አንዳንድ ሰዎች አሁን ይህን ነገር ሲሰሙ እውነት አይመስላቸውም። መልእክቱም ሀሳቡም ዝም ብሎ ሽንገላ ሊመስላቸው ይችላል፣ ግን እውነት ነው። ልጆች ስለሆናችሁ አባ አባት ብላችሁ የምትጮህበትን የልጅነቱን መንፈስ ሰጥቷችኋል። ያ መንፈስ ቅዱስ ነው አቡነ ዘበሰማያት የሚያሰኘን። ያ መንፈስ፣ ያ አምላክ፣ ያ አባት ወደ ቤታችን ይዞት የሚመጣው ትልቅ በረከት አለ። እንደዚያማ ካልሆነ እኛ አባቶች አይደለንም ማለት ነው። እኛ እናቶች አይደለንም ማለት ነው። ለልጆቻችን እኛ እንዴት እንደምንሆን እናውቃለን። ስለዚህ ይህ ክፍት በር የመለኮት እጅ የተዘረጋበትና ስጦታውንና ጸጋውን ጥበቡንና ምክሩን የምንቀበልበት ነው። እንደገና ደግሞ በር መውጫ ነው። ከውስጣችን ደግሞ የምናስወጣው አለ። ሁሌ ብርሃን ሲመጣ ጨለማ ይወጣል። ከቤታችን ከኑሯችን አሁን ጨለማ ነው። በዚህ ትምህርት ይህም በሚመሳሰሉ ትምህርቶች ጨለማችን ድንቁርናችን ይወጣል። ስለ ራሳችን ያለን የተዛባ አመለካከት ይወጣል። ዓለም የሰጠችን የጠቀጠቀችብን ቆሻሻ ነገር ሁሉ ከውስጣችን ይወጣል። ንስሐ በገባን ጊዜ ኃጢአታችንን ስንናዘዝ ውስጣችን ያለው መርዝ ይወጣል። ይሄ በር ደግሞ መውጫም ጭምር ነው። መውጣት የሚገባው እናስወጣለን። ቤት ይወላችሁ ከተጠረገ በኋላ ጥራጊው የሚወጣው በበር በኩል ነው። አዲስ ደግሞ ዕቃ ሲመጣ፣ ውድ ዕቃ ሲመጣ የሚገባው በበር በኩል ነው። እንደተባለው በጎ ሀብቱን ፍጹም በረከቱን ከበሩ እናስገባለን። የእኛን ደግሞ ቆሻሻ ጠርገን እናስወጣለን። ሁለቱም አንድ ላይ ግን መኖር አይችልም። ለዚህ ነው ጌታ ትምህርት ሲጀምር ቀደም ብሎም ደግሞ ዮሐንስ መጥምቅ መንግሥተ ሰማያት ስለመጣች አዲስ ነገር ወደ ቤታችሁ ሊመጣ ነውና ንስሐ ግቡ፣ ጥረጉ ቤታችሁን ያለው። አዲስ ቤት የሰራን ሰዎች ቤታችንን ከጨረስን በኋላ ጽዳት የሚሰሩ ሰዎችን እናመጣና የመጨረሻው ቀን ላይ ጽዳት እንዲጸዳ ሙሉ ለሙሉ እንዲጠረግ፣ እንዲወለወል፣ ቀለሙ ምኑ መስታወቱ እንዲጸዳ፣ ቀለሙ የተንጠባጠበ ሁሉ እንዲጸዳ እናደርግና ካጸዳም በኋላ እቃችን ማስገባት እንጀምራለን። እግዚአብሔር ልክ እንደዚህ ነው። የሰው ልብ በንስሐ በኑዛዜ በጸጸት ትናንት የነበር ነው የጸጸተኝ የትናንቱ ኑሬ በማለት ልቡ ከተዘጋጀ በኋላ መለኮታዊ ስጦታውን ወደ ውስጣችን ያስገባል። እኛና እግዚአብሔር እንግዲህ በዚህ በበር በኩል የምናስወጣውም የምንቀበለውም ነገር አለ ማለት ነው። እኛ የምናስወጣው አለ፣ እግዚአብሔር ደግሞ ለእኛ የሚልክበት ነገር የሚገባው በዚህ ክፍት በር ነው። ስለዚህ እግዚአብሔር የከፈተው በር ይሄን ያህል ትልቅ ዋጋ ያለው በር ነው። እግዚአብሔር ልጆች፣ አንዳንዴ ግን እኛ ደግሞ የምንከፍተው በር አለ ሳይፈቀድልን። እኛ የምንከፍተው በር አለ። እኛ የምንከፍተው በር ደግሞ እግዚአብሔር የከፈተው በር የተለየ ነው። ይሄን ደግሞ በምሳሌ እንድናየው ለምሳሌ አምስት ልጆች ስድስት ልጆች ያሉት ቤተሰብ አምስቱም ልጆች ቤቱ ብዙ ቢሆንና ክፍሉ ብዙ ቢሆን ወደ ተለያየ አቅጣጫ ላይ መሄድ ሲፈልጉ እኛ ታውቃላችሁ ልጆቻችን እኛ እንደኛ ጠንቃቆች አይደሉም፣ ከፍተው ይወጣሉ። ውስጡ ሙቀት ውጩ ቅዝቃዜ በረዶ ከሆነ ከውስጥ ብርድ ያስገባል ማለት ነው ያ በር። አምስቱም አምስት በር ሊከፍቱ ይችላሉ። ስንጮህ እንውላለን ወላጆች፣ ዝጋው በሩን ዝጋው፣ ብርድ ገባ ንፋስ ገባ ልንል እንችላለን። ቤት ውስጥ ደግሞ ማሞቂያ AC ይኖራል። እዛ ሲከፈት እዚህ ጋር ደግሞ ብዙ ወጪ እናወጣለን። እንደገና ደግሞ ውጭ ኃይለኛ ሙቀቱን ውስጥ ቅዝቃዜም ከሆነ እንደዚሁ ይሆናል ማለት ነው። በሮቹ ቶሎ ቶሎ ካልተዘጉ የውስጡን ቅዝቃዜ ሚዛን መጠበቅ አንችልም። ስለዚህ ዝም ብሎ በር መክፈት ብዙ ዋጋ ያስከፍላል። ይሄ እንግዲህ በቀን ነው። በማታ ደግሞ በር ከፍተን ብናድር አውሬዎችና ገዳዮች፣ ሌቦች ሊገቡ ይችላሉ። ዘራፊዎች ሊገቡ ይችላሉ። እና በራችንን በደንብ እንዘጋለን። እንደውም የአገር ቤት በር አዘጋግ በጣም ደስ ይለኛል። በጣም የድሮ ዘመን የአገር ቤት በር አዘጋግና የአሁኑ ዘመን ዘመናዊ በር አዘጋግ ይመሳሰላል። የድሮ ዘመን በር አዘጋግ በሩን ከዘጋነው በኋላ በመወርወሪያ በእንጨት በቦንዳ በተሰራ መቀርቀሪያ ታስታውሳላችሁ፣ ክፍለ ሀገር የኖራችሁ፣ በሱ እንዘጋዋለን። እንደገና በመቆለፊያው እንዘጋዋለን። እንደገና ከላይ ደግሞ ሳፋ ትሪ ምናምን እናስደግፍበታለን። አንድ ነገር ቢፈጠር ያተርፈናል ብለን። እና እኔ የማስታውሰው ሆሳና የሚባል ሀገር ስንኖር እናት አባቴም በስራ ምክንያት ክፍለ ሀገር ነው፣ እናቴም ለትምህርት ወደ ትምህርት ቤት ሄዳለች እና ብቻችንን ከአክስታችን ጋር እንኖር ነበር። እና የምንኖርበት ቤት አዲስ ቤት ነው፣ ገና ያላለቀ ቤት ነው እና ትንሽ ከበሩ ስር ክፍተት አለው። በሩ ስር ክፍተት ነገር አለው ቤቱ። እና ያንን ክፍተት በጣውላ እንዘጋና ድንጋዮች ምናምኖች አስቀምጠን፣ ትልቅ ቤት ነው፣ ያላለቀ ቤት ነው። ሳፋ ምናምን አድርገን እንተኛለን። አጋጣሚ ቤቱ ብዙ ክፍል ቢኖረውም የምተኛው እኔ እንግዳ መቀበያ የሚባል የመጀመሪያ ክፍል አለ በኋላ በኩል፣ እዛ ክፍል ውስጥ ተኝቻለሁ ልጅ ሆኜ። እና ሌሊት ላይ የደረደርነው ይሄ የቆለልነው ዕቃ ሳፋው ምኑ ምኑ በአንድ ጊዜ ሲጮህ በጣም ጮኸ ማለት ተበታተነና ወደቀ።
ያን ጊዜ ደንግጠን ሁላችንም መብራትም አልነበረም፣ ሻማ ተበራ። ደንግጠን ተነሳን፣ አየን። ያው የሆነ ነገር ነክተን ገብቶ ነበር። I think አውሬ ገብቶ ነበር ማለት ነው። ነጋ። ከነጋ በኋላ ስናይ እዛ ሀገር ጅቦች አሉ። ሆሳና የሚባል ከተማ አሁን ትልቅ ከተማ ሆኖ አድጎ ነው። ጅቡ የቤቱን አጥር አጥር አለው። አጥሩን ከስር ቆፍሮ ከስር ከተማ ውስጥ እኮ ነው የምንኖረው። ከስር ቆፍሮ አጥሩን ጉድጓድ አበጅቶ ያ ጅብ በዛ በጉድጓዱ በኩል ገብቶ ማለት ነው አጥሩን አልፎ ገብቶ ግቢ ውስጥ እንደገና ቤት ውስጥ ሊገባ ሲሞክር ነው ይሄ እቃ የወደቀበት። እና ጅቦች ደግሞ ፈሪዎች ናቸው። የድምፅ አስፈሪ ድምፅ ሲሰማ ሮጦ አምልጦ ሄዷል ማለት ነው። እና እግዚአብሔር ያንን የቆለልነውን ዕቃና ሽንትን ባናስቀምጥ ኖሮ ሊበላን ይችል ነበር በዛ ሌሊት ማለት ነው። ሕፃናቶች ነበርን፣ አተረፈን በዚህ መንገድ። እና የበሩ መዘጋት በደንብ መዘጋት ከአውሬ ጠበቀን። አያችሁ፣ ዘመናዊም ቤት ደግሞ አሁን ትንሽ ነገር ቢያይ ይጮሃል፣ ሊጮህ ይችላል፣ ምልክት ይሰጣል። ወዲያው አላርሙ ሰዎችን ሊቀሰቅስ ይችላል። እንደዚህ ጠንካራ አዘጋግ የሚዘጉ ሰዎች አሉ። ደግሞ ከፍተው የሚያድሩና አውሬ የሚበላቸውም ደግሞ ሰዎች ይኖራል በመዘንጋት። እናንተ የእግዚአብሔር ልጆች፣ እኛ አምስት በሮች አሉን በሕይወታችን ዘግተን ልንጠብቃቸው የሚገባ አምስቱ የስሜት ሕዋሳቶቻችን እና ምንነካው፣ ምናሸተው፣ ምንመለከተው፣ ምንሰማው፣ ምንቀምሰው፣ ሌላው ደግሞ ውስጣዊ ስሜታችን፣ ፍላጎታችን፣ ይሄ የስሜት ሕዋስ ተብሎ ያልተገለጸው ስድስተኛ ሕዋሳችን ደግሞ መጠበቅ አለበት። በሩን ዘግቶ ያገኘውን ሁሉ ወደ ውስጥ ማስገባት የለበትም። ቅድም እንዳልነው ነው፣ እኛ ፊት የተከፈተ ደጅ አለ። እግዚአብሔር የሚያስገባው የሚሻለውን የከበረውን በዛ ደጅ ያስገባል። እኛ በሕይወታችን ግን ጣልቃ እየገባ የምናስገባቸው ደግሞ ብዙ ዋጋ ሲያስከፍሉን እናያለን። ስለምንሰማው ነገር መጠንቀቅ፣ ስለምናየው መጠንቀቅ፣ ስለምንቀምሰው፣ ስለምንበላው፣ ስለምንጠጣው ነገር መጠንቀቅ። ሁሉ ነገር በመጠጥ ምክንያት ቤት ይፈርሳል፣ ታውቃላችሁ። በመብል ምክንያት ቤት ይፈርሳል። በመስማት ምክንያት፣ በነገር ምክንያት ክፉ ወሬ የብዙ ሀገሮችን ጦር ፈቷል። እንደውም የእኛ አባቶች ጦር ከፈታው ወሬ ፈታው ይበልጣል ይላሉ። ጆሮቻችንን መዝጋት፣ ምን እንደምንሰማ መጠንቀቅ። ሰሞኑን አንድ ሽምግልና ላይ ነበርኩኝና በቃ አንድ ግለሰብ የትልቅ ቤተሰብን ሕይወት እንዴት አድርጎ እንደበጠበጠ፣ አንድ ግለሰብ በራሱ ግምት የተናገረው ቃል ያን ትልቅ ቤተሰብ በጥብጦ ሊበታት ነው እንደሆነ ስመለከት ነበር። አንድ ሰው፣ አንድ ትንሽ ልጅ የስህተት እሱም ደግሞ ተሳስቶ በስሜታዊነት ያደረገው ነገር ቤት ሲያፈርስ እንዴት ከምንሰማ መጠንቀቅ እንዳለብን ነው የማየው። ሰው የሚናገረውና የሚያደርገውን ነገር ሁሉ እየተቀበልን ምናምን ከሆነ ሕይወታችን ሊበጠበጥ ይችላል። ደጆቻችን መዘጋት አለባቸው። የጆሮቻችን ደጆች ጌታ እንዳለው መጠበቅ አለብን። ስንሰማ ስናይ መጠንቀቅ አለብን። ወደ ውስጣችን የምናስገባው መረጃ ዳዊት በተመለከተ ጊዜ ነው የሰው ሚስት ወስዶ ተኝቶ ያን ሁሉ መከራ በእስራኤልና በራሱ ላይ ያመጣው። እና ማየታችንን መጠንቀቅ፣ መንካታችንን መጠንቀቅ፣ የሰው ነገር የወንድምን ንብረት የወንድምን ነገር እየወሰደ ስሜታችንን ካልተቆጣጠር ሊያዋርደን ይችላል። በአጠቃላይ እግዚአብሔር የሰጠን እነዚህን አምስትና ስድስት በሮች በጥንቃቄ መዝጋት አለብን። እግዚአብሔር ከእሱ ጋር የሚኖር ሕዝብ ነን። እግዚአብሔር በፍቃዱ የሚመራው ሕዝብ ነን። በጎ ሐሳቡን የሚፈጽምበት ሕዝብ ነን። ስሜት የሚመራው ሕዝብ አይደለንም። ምኞትና ፍላጎት የሚመራው ወገን አይደለንም። የእግዚአብሔር ልጆች ደጆቻችንን እንዘጋለን። በተከፈተው በር ደግሞ መለኮታዊ ጸጋ እንቀበላለን። ቆሻሻችንን ደግሞ በዛ በኩል እናስወጣለን። ነገር ግን ለራስህ አውቅልሃለሁ በማለት ለፍላጎታችን፣ ለስሜታችን፣ ለመሻታችን፣ ለግብዝነታችን ቦታ ልንከፍት አይገባም እና ሁሌ ስለሚሰማን፣ ስለምንመኘው፣ ስለምንበላው፣ ስለምንጠጣው፣ ስለምናየው፣ በጆሮአችን ስለምናደምጠው፣ ስለምንጨብጠው ነገር መጠንቀቅ አለብን። ዋጋ አስከፍሎን እንዳንማር። የተከፈተ ደጅ ሰጥቼሃለሁ የሚለውን እግዚአብሔር ቃል በዚህ መንገድ ተመልክተነዋል። መንፈስ ቅዱስ ስላስተማረን ክብር ምስጋና ይግባው። የእግዚአብሔር ቸርነት፣ በጎነቱ፣ የክርስቶስ መንፈስ ቤታችሁን በብርሃን ይሙላ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱን like አድርጋችሁ ውጡ። ደግሞ comment አድርጉ። Comment ስታደርጉና ስትወዱት ዩቲዩብ ፊት ለፊት እያስቀመጠ ሰዎች እንዲሰሙት በማድረግ ያግዘናል። እግዚአብሔር እናንተን ሁለመናችሁን ይባርክ። ቄስ አሸናፊ ገብረ ማርያም ነኝ። ሰላም።